ሽበትን በቤት ውስጥ እንዴት ማጥፋት እንችላለን? ፀጉር ይበቅላል፣ ያድጋል፣ እንዲሁም ደግሞ ይሰበራል፣ ተመልሶ ደግሞ ይታደሳል። ያለ እድሜ ሽበት ላስቸገራችሁ እንዲሁም ደግሞ ፀጉራችሁ ቆንጆና አብረቅራቂ የሆነ የፀጉር color እንዲሰጣችሁ ይህን ውህድ ተጠቀሙ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ትዕግስት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ቤተሰቦች ዛሬ ይዤላችሁ የመጣሁት ያለ እድሜ ሽበት ላስቸገራችሁ እንዲሁም ደግሞ የፀጉራችሁ ዛላ ቆንጆና አብረቅራቂ የሆነ የፀጉር color እንዲሰጣችሁ ይህንን ቪዲዮ እስከ መጨረሻው በማየት ሰርታችሁ መጠቀም ትችላላችሁ። እንግዲህ ወደ አሰራሩ ስንሄድ እዚህ ጋር እንደምታዩት ቲማቲም ቆርጫለሁ። አንድ ቲማቲም ቆራርጫለሁ ማለት ነው። እናንተ ፀጉራችሁን ሙሉውን መቀባት ከፈለጋችሁ ቲማቲሙን ጨመር አድርጋችሁ ማዘጋጀት ትችላላችሁ። እኔ ግን ሙሉውን ፀጉሬን ሳይሆን ሽበት ያለበት ቦታ ወይም እንዲሁም ፊት ለፊቱ ብቻ ስለሆነ የምጠቀመው አንድ ቲማቲም ተጠቅሜያለሁ ማለት ነው። ከዛ እንፈጨዋለን። ቲማቲሙን በደንብ አድርገን እንፈጨዋለን ማለት ነው። ከዛ በኋላ እንደዚህ አድርገን በንጹህ ጨርቅ፣ ዝርክራኪውን የማያወርድ ጨርቅ፣ ጥቅጥቅ ያለ ጨርቅ መሆን አለበት። በእሱ እናጠለዋለን ማለት ነው። ምክንያቱም ዝርክራኪው ከወረደ በኋላ ስንታጠብ እሱን ለማስወገድ እንቸገራለን ማለት ነው። እንግዲህ እንደምታዩት እንደዚህ አድርጌ አጥልየዋለሁ። ከዛ በኋላ እዚህ ጋር እንደምታዩት የቴምር ፍሬ ዱቄት ነው። ቡና እንዳይመስላችሁ፣ እኔ ዱቄቱ ስላለኝ፣ የቴምሩ ዱቄቱ ስላለኝ ነው ስቆላ ስፈጭ ያላሳየኋችሁ እና እናንተ ቴምሩን ትቆሉታላችሁ። ከቆላችሁት በኋላ ትፈጩታላችሁ። ልክ እንደ ቡና ትቆሉና ትፈጩታላችሁ ማለት ነው። ከዛ ከፈጫችሁት በኋላ በቃ ይሄንን እንደዚህ ነው የሚሆነው። ልክ ቡና ነው የሚመስለው። አሁን እኔ ለአንድ ቲማቲም 2 የሾርባ ማንኪያ የቴምር ፍሬ ዱቄት ነው የጨመርኩበት። ከዛ በኋላ በደንብ አድርጋችሁ ስታመቱት ስታዋህዱት እንደዚህ ነው የሚሆንላችሁ። ከዛ በኋላ coconut oil እንጨምራለን ማለት ነው። ኮኮናት ከሌላችሁ olive oil፣ ዘይት ወይም ያላችሁን ቅባት መጠቀም ትችላላችሁ። እኔ ኮኮናት ስላለኝ ነው። ኮኮናት ቢኖራችሁ የተሻለ ነው ለፀጉራችን፣ ለሽበት ስለሆነ የምንጠቀመው ኮኮናት ቅባት ለሽበት ለማጥፋት ወይም ሽበትን እንዳይበዛ የማድረግ ኃይል አለውና ኮኮናት ካላችሁ ኮኮናት ተጠቀሙ። ከሌላችሁ ደግሞ የወይራ ዘይትም ማንኛውንም ያገኛችሁትን ቅባት መጠቀም ትችላላችሁ ማለት ነው። እንግዲህ እንደምታዩት እንደዚህ አድርጌ አዘጋጅቼዋለሁ። ሌላ ምንም ነገር የጨመርኩበት ነገር የለም። እጅግ በጣም ያማረ ቆንጆ ነው የሆነው እና ይሄንን እንግዲህ እየተቀባው ደግሞ አሳያችኋለሁ። ስትመቱ ግን በደንብ አድርጋችሁ ምቱት። የቴምር ፍሬው ስትፈጩት በደንብ አድቅቁት። ካልደቀቀላችሁ ይሄንን ማጥለል ትችላላችሁ እንጂ ፀጉራችሁ ላይ ከገባ በኋላ ለማስወጣት በጣም ነው የምትቸገሩት። ልክ እንደ ቡና በሉት እና ስትፈጩት በደንብ አድቅቁት። አለያ ደግሞ ይሄንን ውህዱን በሌላ እንደገና ድጋሜ ማጥለል አለባችሁ ማለት ነው፣ በኋላ እንዳትቸገሩ ስትታጠቡት። እንግዲህ ይህንን ይመስላል ቤተሰቦች። አሁን ደግሞ ፀጉሬን እየተቀባው አሳያችኋለሁ ማለት ነው። ይህንን ውህድ ስትቀቡ ፀጉራችሁ ንጹህ ይሁን። ንጹህ ፀጉራችሁ ላይ መጠቀም አለባችሁ ማለት ነው። ቅባት ላይ ከሆነ ውጤቱን ላናይ እንችላለን። እንግዲህ እንደምታዩት ፀጉሬ ንጹህ ነው። ከታጠብኩት 1 2 3 ቀን እንደዚህ ቢሆነው ነው። ምንም ቅባት ብዙም የለውም። ከዛ ፀጉራችንን እንቀባለን ማለት ነው። ሽበት ያለበት ቦታ መጠቀም ትችላላችሁ። ሙሉ ፀጉራችሁ መጠቀም ትችላላችሁ። እኔ ግን ትንሽ ነው የሰራሁት፣ እንዳያችሁት በአንድ ቲማቲም ነው የሰራሁት እና እዚህ ጋር ሽበት አለብኝ። ዳርዳሩ ጎን ጎኑ ሽበት አለው። ለእናንተ ላይታያችሁ ይችላል እንጂ በጣም ሽበት አለኝ እና አሁን እየተቀባው ነው ማለት ነው። ይህንን እየተቀባችሁ እሽት እያደረጋችሁ ማሳጅ እያደረጋችሁ መቀባት ትችላላችሁ ማለት ነው። ሙሉ ፀጉራችሁን መቀባት ትችላላችሁ። ለፀጉር እጅግ በጣም ቆንጆ ነው። ለቆዳችን በጣም አሪፍ ነው እና ቤተሰቦች እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። ይህንን በዘይቱ መልክ መጠቀም ትችላላችሁ። ፀጉር ያበዛል፣ ፀጉር ያሳድጋል። እንዲሁም ደግሞ ለፊት ለፊታችሁ ለሸሸባችሁ በጣም እጅግ በጣም ቆንጆ ነው። ይሄ የቴምር ፍሬ ዱቄት እጅግ በጣም አሪፍ ነው። ፀጉር ያጠቁራል፣ እንዲሁም ደግሞ ሽበታችሁን እንደዚህ ያጠቁርላችኋል። ይህን ውህድ ከሬት ጋር መስራት ትችላላችሁ። እሬት ካላችሁ ከሬት ጀል ጋር መስራት ትችላላችሁ። ይህንን አዘውትራችሁ በሳምንት አንዴ ብትጠቀሙት የሽበታችሁን የማደብዘዝ እንዲሁም ደግሞ የፀጉራችሁ color ያማረ ወዛምና አንጸባራቂ የሆነ የፀጉር ዛላ ይሰጣችኋል ማለት ነው። እና እንደዚህ እየከፈላችሁ ቆዳ ቆዳችሁንም ፀጉራችሁን የፀጉራችሁን ዛላም ሽበት ያለበት ቦታንም እንደዚህ እያደረጋችሁ ትቀባላችሁ ማለት ነው። ይሄን በሳምንት አንዴ ብትጠቀሙት፣ ካገኛችሁ በሳምንት አንዴ ብትጠቀሙት የፀጉራችሁን ለውጡን የሽበታችሁን ለውጡ ታይቷላችሁ ማለት ነው። እና ቤተሰቦች እንደኔ ሽበት ላስቸገራችሁ እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ያለ እድሜ ሽበትን ለመቀነስ ጭንቀትን ሀሳብን አለማብዛት ነው ይባላል። ያው በአሁኑ ጊዜ ማንም የማያስብ የለም እንጂ ብዙ ጊዜ ግን ከጭንቀት ከሀሳብ መብዛት የሚመጣ ነው ይባላል እና ሽበት እንዲሁም ደግሞ የፀጉር መነቃቀልም ከዛ አኳያ የሚመጣ ነው ይባላል። ሌላው ደግሞ iron ኣችሁን ተመርመሩ፣ iron ኣችሁን ታዩት። ከመነቃቀል ያዳነልኝ እሱን ታይቻለሁ። ቪታሚን ዲ፣ ካልሲየም የሚባል አለ። እሱን እሱን መታየት አለባችሁ። እንደምታዩት iron ኤን ከተመረመርኩ በኋላ ፀጉሬ በጣም በዝቶልኛል። እያያችሁት ነው። በጣም በጣም እጅግ በጣም ነው የበዛው እውነት ለመናገር። እና ፀጉራችሁ ለሚነቃቀልባችሁ እሱን እሱን መታየት አለባችሁ ማለት ነው። እና ደግሞ የፀጉራችሁ color ቆንጆ የሚያደርግ ቅባት ልንገራችሁ፣ እኔ ካየሁት አንጻር ማለት ነው። እና ሽበታችሁ እንዳይበዛ የሚያደርግ ቅባት የአምላ ቅባት፣ የጥቁር አዝሙድ ቅባት፣ የሽንኩርት ቅባት፣ የኮኮናት ቅባት። ይሄ ቅባት እጅግ በጣም ቆንጆ ነው ለፀጉራችሁ ለ color ኡ። አሁን እኔ እዚህ ጋር ቀለም ምንም አልተቀባሁትም፣ ግን ፀጉሬን እጅግ በጣም ቆንጆ የሆነ color ነው የሰጠኝ። ይዛሉ ያማረ አብረቅራቂ የሆነ color ነው የሰጠኝና እንደዚህ አይነት ቅባት አዘውትራችሁ መጠቀም አለባችሁ። በተለይ የሽንኩርት ቅባት። እኔ በጣም ጠቅሞኛል። እንዲሁም ደግሞ አምላም አዘውትሬ እቀባለሁ። የጥቁር አዝሙድ፣ የሽንኩርት ቅባት ፀጉራችሁን በጣም ነው የሚያበዛው። የአምላ ቅባት ደግሞ ፀጉራችሁን ያጠቁረዋል እና ለሽበትም ይጠቅመናል ማለት ነው። እና ቤተሰቦች እንደዚህ አድርጌ እንግዲህ ተቀብቼዋለሁ። ሁሉንም ባይሆንም የተወሰነ የተወሰነውን ፊት ለፊቱንና መሀል መሀሉንም ተቀብቼዋለሁ ማለት ነው። ቲማቲሙን ደግሞ የጨመርኩት ፀጉራችን ያለሰልሳል፣ ወዛም ያደርገዋል። እንዲሁም ደግሞ የፀጉራችን ዛላውን የሆነ እንዴት ነው የሚያብረቀርቅ color ይሰጠዋል እና ለዛ ነው የጨመርኩት። እንዲሁም ደግሞ ፀጉራችሁ ካርዳዳ ወይም ደግሞ ብዙ ፀጉር ካላችሁ ቲማቲም ይህንን ጨምሩበት ማለት ነው፣ ያለሰልሰዋል ፀጉራችሁን። ቲማቲም ደግሞ ቫይታሚን ሲ እና የተለያዩ ንጥረ ነገሮች ስላሉት ለፀጉራችን ቆንጆ ነው ማለት ነው። እንደዚህ አድርገን እንቀባና በላስቲክ ሽፍን እናደርገዋለን። ከአንድ ሰዓት በኋላ እንታጠበዋለን ማለት ነው። ከታጠቡት በኋላ ደግሞ ተመልሼ መጥቼ አሳያችኋለሁ። ቤተሰቦች ቪዲዮ like አድርጉ፣ share አድርጉ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ እያልኩኝ እንግዲህ እንደምታዩት እውነት ነው የምላችሁ ምንም ቅባት አልተቀባሁትም። እንዴት እንደሚያምር color ኡ እዩት። እንዴት እንደሚያምር የፀጉሬ ዛላ አያችሁት? እና እጅግ በጣም ቆንጆ ነው። እኔ በጣም ነው የተመቸኝ። ብዙ ጊዜ እየተጠቀምኩት ነው። እንደዚህ እያደረጋችሁ መጠቀም ትችላላችሁ። ቤተሰቦቼ like አድርጉ፣ በእውነት like አድርጉ ለዚህ ቪዲዮ። እዩት፣ እንደምታዩት በጣም ቆንጆ color ነው የሰጠኝ የፀጉሬን ዛላ። ሽበቴንም ቆይ ላሳያችሁ እስኪ ገለጥ አድርጌ ከፍዬ። እኔ በጣም ነው የተመቸኝ። እንደዚህ አድርጋችሁ ብዙ ጊዜ እየደጋገማችሁ በሳምንት አንዴ ብትቀቡት እጅግ በጣም ቆንጆ ነው። በዘይት መልክ በቅባት መልክም ሰርታችሁ መጠቀም ትችላላችሁ። እንደምታዩት እኔ በቅባት መልክም ሰርቼ እጠቀመዋለሁ። አይታችኋል፣ በባለፈው ቪዲዮ ሰርቻለሁ። እና ቤተሰቦች እንደዚህ ያደረጋችሁ ተጠቀሙ። እንግዲህ ፀጉርም ያበዛል፣ ፀጉርም ያሳድጋል። እንደዚህ ያደርጋችሁ መጠቀም ትችላላችሁ። በዘይት መልክ መጠቀም ትችላላችሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።